ጉጂና ጎጃም ተገናኝተው የሚያውቁ አይመስሉም። ጉርብትና የላቸውም። እዛና እዛ ላይ ያሉት አይደል? ጉጂ ላይ ሰው አግተው ገንዘብ ይቀበላሉ። ጎጃም ላይ ሰው አግተው ገንዘብ ይቀበላሉ። ጉጂ ላይ ንጹሐን ያሰቃያሉ። ጎጃም ላይም እንደዚያው ያደርጋሉ። ጉጂ ላይ የቀረበው ሰላም ስምምነት አንተ ዋስትና የለህም ይላል። ጎጃም ላይ ያለውም አንተ ከእብድ ጋር አልደራደርም ብሎ ይልሃል። ጉጂ ላይ የጃልማሮ ምናምን ትሴ የሚናገረውና ጎጃም ላይ የእስክንድር ነጋ የሚናገረው ወጥና ተመሳሳይ ነው። ሁለቱም ተቀናይተው የሚሰሩ ነው የሚመስልሽ። ሁለቱም አክብረው ምላሽ የሚሰጡት ለሰብአዊ መብት ኮሚሽን አይደለም ወይ ለምክክር ኮሚሽኑ አይደለም ወይ ለጠቅላይ ሚኒስትሩ አይደለም። ለማን ነው? ለአሜሪካው አምባሳደር ነው። አለቃቸው ወይም አዛዣቸው አሊያም ከፋያቸው ወይም ደግሞ የነፍስ አባታቸው ማን እንደሆነ ይጠቁምሻል። ምላሽ አሰጣጣቸው ነው። ለታጣቂና ለእነዚህ በእንትን ቡድን ለሸኔ ፋኖ ምናምን የመሳሰሉ ነገሮች የቀረበው ጥሪ አንድ የሚያሳይሽ ነገር አለ። ኮሚሽኑ ስራውን ነፃና ገለልተኛ ሆኖ እየሰራ መሆኑ በደንብ ያሳይሻል። ይሄ በእኔና እናንተ ዘመን ይሄ ነገር መሆኑ በጣም ደስ ይላል።
በጣም።
አሁን በዚች አጋጣሚ ለጃልማሮ ለዘመነ ካሴ ምህረት የደረገላቸው ነው የሚመስለኝ እኮ። እቺ በዚች አጋጣሚ እቺን አጋጣሚ መጠቀም ለሚሻ ሰው ሁሉ ገብቶሻል። ዋስትና እሰጣችኋለሁ ብሎ ሲላችሁ ያችን ዋስትና ተጠቅመው መጥተው ሊድኑ የሚችሉበት አጋጣሚ ያላቸው። በምክክር ኮሚሽኑ ዋስትና ተሰጥቷቸዋል ብሎ ሲሉ እቺ ምህረት የምህረት ያህል ነው መወሰድ ያለበት። ማለት በመንግስት ላይ ሙሉ እምነት ስላላቸው ነው ይህን የሚያደርጉት። ይህ ትልቅነት ነው። መንግስትም ለውይይትና ለድርድር ምን ያህል ዝግጁና በሩ ክፍት እንደሆነ የሚያሳይሽ ነው።